ህይወት ላይ መወሰን አይችሉም። እህት በእህትነቷ፣ ወንድም በወንድምነቷ፣ አባት፣ እናት፣ አያት፣ አጎቴ በማንነታቸው ነው ከእኔ ጋር ዝምድና የሚኖራቸው እንጂ ህይወት ላይ ማንም አይወስንም። አንቺ ዘመዶችሽ በህይወትሽ ላይ ጣልቃ የምታስገቢ ከሆነ እኔ ጋር አይሰራም። እሱ አንቺ ጋር ነው ሊሰራ የሚችለው። Hello guys፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና። እንዴት ነው ቆይታ? ሁሉ መልካም ነው? ሰላም ነው? Family ዎች ደግ ናችሁ? አለሁ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም ከች ብያለሁ። መቼም እንግዲህ መምጣቴ በየጊዜ ይሆናል። እየዘገየሁም እያረፈድኩም እመጣለሁ። እንግዲህ ለእናንተ ስል ለራሴ ስል አሁን እንግዲህ ታዋቂ ሆኛለሁ። ሃሃሃ ማለቴ በውስጤ በቃ ማለት ማህበራዊ ሚዲያ YouTuber ነኝ ብዬ ራስን መመዝገብ ጀምሬያለሁ ማለት ነው። ምክንያቱም free life is free ብያለሁ። የኔ አባባል life is free። Okay። ስለዚህ ዛሬ ተከስቻለሁ። እንዴት ነው ቆይታ? ሁሉ ሰላም ነው? ስራ፣ ጤና ሁሉ መልካም ነው? እኔ ጋር ፈጣሪ ይመስገን ደህና ነኝ። እንዳለው አለሁ፣ ባለሁበት አለሁ። ዛሬም ተከስቻለሁ። ዛሬ የተከሰትኩበት ደግሞ ትንሽ ወጣ ያለ ከልክ የወጣ ነገር እየመሰለኝ ነውና እንደው አማላጅነት ብትሄዱ፣ እውነት ነው፣ እውነት ነው። የእናንተ ቤትሽ ጋር አማላጅ እንድትሄዱ ፈልጌ ነው። ማለት ለምን መሰላችሁ እንደዚህ ያልኳችሁ? ሌላ ነገር ሳይሆን ቤትዬ ልክ አይደለችም። እውነት አሁን ሰሞኑ በምትለቂያቸው ቪዲዮዎች ላይ አንዳንዴ ታውቃላችሁ፣ እድሜ ለሳፋሪኮም፣ ሳፋሪኮም አሁን በ30 ብር 3 GB ይሰጣል። እሷን እየከሸከሽኩ ነው ያለሁት አንዳንዴና ሳያቸው ከራሷ ጋር አይደለችም ይመስለኛል። እርግጠኛ ነኝ ከራሷ ጋር አይደለችም። አእምሯም ሳትለቅ አይቀርም። ጭንቀት ይሁን ብቸኝነት እየተሰማት ይሁን ወዴት እንደሄደች ነው አላውቅም። ምክንያቱም የምትናገራቸው ንግግሮች ጭራሽ እንኳን ከበሰለ አእምሮ ወይም ብዙ ነገር ካየ ሰው አንድ ቤት እንደዛ ነገር ቃላት ይወጣል ብዬ መቼም ጠብቄ አላውቅም። ለምንድን ነው ሰው ልጅ ሲኖር፣ እዚህ ዓለም ስንኖር ከንቱ ነው ኑሯችን። ቢያምርብን፣ ሀብታም ብንሆን፣ ደሃ ብንሆን፣ ውበታም መልከ መልካም ብንሆን፣ መልከ ጥፉ ብንሆን፣ ምንም ብንሆን ህይወታችን ጊዜያዊ ናት። በቃ ለጊዜው ነው የምንኖረው እንጂ ይዘን ወደምንሄድበት ዓለም አንሄድም። ለምን? ቀሪ ነው፣ ሁሉም ነገር እዚህ ቀሪ ነው። እና ለምን እንደዛ ልል እንደቻልኩት በቃ የገብሬ ዘመዶች እኔን ሊያፈናቅሉኝ ነው፣ እኔን ሊጥሉኝ ነው፣ ከቤት ሊያስጥለኝ ነው፣ ሀብቴን ማቀን ጨርቀን ሳልል ሊያባሩኝ ነው፣ ከዱባይ ላይ በረንዳ አድሬ ምን ብዬ ተሰቃይቼ። ተሰቃየሽም ተዝናናሽም ያመጣሽው ሀብት ካለ ሀብት አለ። ያመጣሽው ለራስሽ ስትይ፣ ለልጆችሽ ስትይ፣ እኔም ስኖር ለራሴ ስል ለልጆች ስል ነው። ለአንድ ቤታችን ተሰብስበን አብረን ተደጋግፈን ተቻችለን እንኖር የሚባለው ኑሮ እንጂ ይሄ ያንቺ ነው፣ ይሄ የእከሌ ነው የሚባል ነገር የለም ህይወት ውስጥ። እና ሊያፈናቅሉኝ ትላለች። ምንድን ነው? በባለፈም ተናግራለሁ። ከድክመትሽ ወይም ጥፋትሽ ላለመታረም ወደ ዘመዶች አትበይ። ለምንድን ነው ዘመዶች ከእኔ ጋር? ማንም ዘመድ ከእኔ ህይወት ውስጥ ማንም ዋጋ የለውም። ማንም ቦታ የለም። ይሄ ማለት ምንድን ነው? ህይወት ላይ መወሰን አይችሉም። እህት በእህትነቷ፣ ወንድም በወንድምነቷ፣ አባት፣ እናት፣ አያት፣ አጎቴ በማንነታቸው ነው ከእኔ ጋር ዝምድና የሚኖራቸው እንጂ ህይወት ላይ ማንም አይወስንም። አንቺ ዘመዶችሽ በህይወትሽ ላይ ጣልቃ የምታስገቢ ከሆነ እኔ ጋር አይሰራም። እሱ አንቺ ጋር ነው ሊሰራ የሚችለው። እሺ፣ ይሄን አስምሬ ነው የምነግራችሁ። ሰው እንደየአካባቢው ሊሆን ይችላል። ሲጀመር ሴት ልጅ የት ነው አገሯ? የት ነው ርስቷ? ርስቷ ሁሉ ዓለም የሴት ነው። ሁሉ ዓለም አገሯ ነው። ብላ ብላ ደግሞ ወደ ዘመዶቹ ሊያስጨምረኝ ፈልጓል መሰለኝ። ዘመዶቹ እንደዚህ ሊያፈናቅሉኝ ነው። የእኛ ዘመድ የምንጨምር ዘመድ ላይ ሰማይ ቤት ነው እንጂ እዚህ ምድር ላይ ዘመድ የለንም። እኛ የምንጨምርበት ፈጣሪ ብሎን ኃጢአታችን ይቅር ብሎ ወደ ዘመዶቻችን የሚያስጨምር ከሆነ ላይ ቤታችን የእኛ ዘመድ ያለው እንጂ እዚህ ላይ ዘመድ የለንም። ጊዜያዊ ኑሮ ነው። ስለዚህ ሁሉም ነገር ቀሪ ነውና አጉል አማረብኝ አለኝ አለኝ ባንል ጥሩ ነው። እንደው እንበልና ተሰቃይታም ተንከራታም ተዝናንታም ምንም ሁና ሀብት አፈራች ይዛ መጣች እንበል። ይዛ ከመጣች ወዲያ እኔ ነኝ ያህል ቤት ሰራች፣ እኔ ነኝ ያህል መኪና ኖራት እንበል። ካላት በኋላ ሰዎች ምን ይላሉ? እንዴ እቺ ሴትዮ አንዴ አረብ ሀገር ሄዳ ሰርታ አንዱ አቤት አቤት የሰራችው ቤት ያላት መኪና ሀብት ንብረት እኮ ነፍ ነው። ታድላለች። ለመቼ ነው? ለጊዜው። ከዛስ ግን የሆነ ባሏ እኮ አይታ ባል የላትም እንዴ? ኧረ ባልማ ነበራት እና ሞቴ። የት ሄደ? አይ ሞቴ፣ ብሞት እንኳን ይሻል ነበር። ያኔ አልሰማሽም እንዴ አንቺ ደግሞ? እንዴ እኔ ሰራው ይሄ የኔ ነው ይሄ የኔ ነው እየተባባሉ ያ ሞኙ ባሏ ወይ አምባገነኑ ባሏ፣ እንግዲህ ስለ ራሴ ነው፣ ወይ አምባገነኑ ወይ ሞኙ ባሏ እንደዚህ ይሄ የኔ ነው ይሄ ነው እየተባባሉ እኮ ጥሎ ሄደ፣ አባረረችው ነው። አዎ ታዲያ ይሄን የመሰለ ቤት ውስጥ ብቻዋን ከልጆቿ ጋር፣ ልጆች አላት። አዎ አላት አላት። አይ ታዲያ አስጠላም እንደው። የሰፈር ወሬ ነው። ሀብትና ዝና ለሰፈር ነው እንጂ ለሰማይ ቤት አይሆንም። ከዛስ ቆይታ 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 እድሜው እንደ ዛሬ ወጣትነቷ ላይሆን ይችላል። እየደከመ ይሄዳል። አጋዥ የለ፣ ብቸኝነት ልጆችም እያደጉ ነው። ያለ አባት ምክር ያለ አባት ዝና የሚያድጉ ልጆች ደግሞ የሚደርስባቸው ስነልቦና አስቡ። እንደገና ደግሞ ከጎረቤት ከማንም የሚደርስባቸው የአባት ማጣት፣ አሉባልታ ሆኖ ማደግ ይኖራል። ከዛ ምን ይፈጠራል? ቆይቶ ቆይቶ ልጆች ወንድ ልጆች አምባገነን የሆኑና ያለ እናት ማለት ለእናት አለመታዘዝ ይመጣል። ከዛስ የበላይነት ሊሰማቸው ይችላል። እውቀት ይጨምራሉ። በቃ ስድ ከሆኑ በኋላ ሀብት ንብረቱን እየተሸጠ ያልቃል። ይሄ እዩት እንግዲህ የሰው ልጅ መጨረሻ። ያ ሀብት ተሸጠ ማለት እሷ ባዶ ሆነች አልሆነች? ሆናለች። የሰው መጫወቻ እንግዲህ የሰው መሳቂያ፣ የሰው ቡና መጠጫ መሆን ያለ ባል። ይሄ ምን ማለት ፈልጌ ነው? ባጭሩ ከተረዳችሁኝ፣ ሀሳቤን ከተረዳችሁኝ ማለት ነው። ሀብት ቢኖረን፣ ሁሉም ነገር ቢደላን፣ ጤና ቢሰጠን፣ ሁሉም ነገር ቢሞላልን፣ ግን ፍቅር ከሌለ ህይወት ሁሉ ባዶ ነው፣ ባዶ ነው። ክርስቲያን ሆናችሁ ሰዎች በመጽሐፋችን ላይ ምን ይላል? ስጋዬ እንኳን ቆርጬ ሊሰጠው፣ እንኳን ሀብት ገንዘብ ይቅር፣ ስጋዬ እንኳን ቆርጬ ቢሰጠው ፍቅር ግን ከሌለኝ ከንቱ ነኝ፣ ባዶ ነኝ። ስለዚህ እሷ ቤቴ ነው ጨርቄ ነው ሳልይዝ እንዲሄድ ፈልገው ነው። ይሄ እንደው ሄደች እንበል፣ ጥላ ሄደች፣ ምን ይጠቅመናል? ገብሬ እኮ ሚስቱን ከአረብ ሀገር ለፍታ የመጣችው፣ እዚህ አካባቢ አረብ ሀገር አይባልም፣ ከውጭ ለፍታ የመጣችውን አባራት እኮ መጠቋቆሚያ ነው መሆኑ። ይሄ ልጅ ይሄ ሰውዬ እኮ ነው ሚስቱን ያባራት፣ ይሄ ሰውዬ እኮ ነው ሀብቷን ቀምቶ ያባራት። ለራሴ ህሊና በሽታ ነው መሆኑ። ስለዚህ እንኳን ዘመዶቹ ለእኔ እንኳን ዘመዶቼ ለራሴ ራሱ ሰላም አይሰጠኝም። እና የማይሆን ነገር አታስብ፣ ወደ ቀልብሽ ተመለሺ። እኔ እንደው ልረጋጋ፣ ወንድ ልጅ ነኝ፣ ልረጋጋ። እሷ እኮ እውነት ለእኔ ስትል ነው አገሯን፣ ሴት ልጅ ሲጀመር አገር የትውልድ ሰፈሯን ለቃ የምትኖረው ብዬ ሁሉም ነገር አንገት ደፍቼ የሰማሁትን አንጀትን የሚበላ ነገር ሰምቼ ራሱ የምተወው ለእሷ ሞራል ለእሷ አክብሮት ስኖረኝ እንዳትከፋብኝ ስል ነው እየኖርኩ ያለሁት እንጂ እንደ ሌላ አምባገነን ወንድ፣ አስጨናቂ ወንድ፣ ራስ ወዳድ ወንድ ብሆን እስካሁን አብረን አንከርምም። እውነት የእሷን ደስታ የእሷን ሞራል ከጎንሽ ነኝ በማለት ነው እስካሁን ያቆየኋት እንጂ እንደ ሌሎች በአስተሳሰብ እንደ ሰዎች ቢሆን ኖሮ እስካሁን አንቆይም። እውነት ለማውራት እስካሁን አትቆይም እሷ ራሷ። ስለዚህ እኔ በዘመዶች የምመራም ሰውም አይደለም፣ በማንም ምክር የምመራም ሰው አይደለም። በቃ ከአሁን በኋላ ትወቅ። አሁን ትላንት ነው ትላንት ወዲያ ነው ሰዎች መጥተው እንደውም ሁል ጊዜ እኔ አንገት መድፋት ነገሮችን ችላ ማለት መተው በዝቶብኝ እንደ ጓደኞችን በሆን ለምን አይሰሙልኝም ብዬ ሰው ሳቀርብ ተው እናንተ ሀብት ንብረት አፍርታችኋል፣ ተው ኑሩ ለልጆቻችሁ ስትሉ ብሎ ሲመክሩን እሷ ግልብጥ አድርጋ ምንድን ነው መሬት ቤት ልትቀሙኝ ፈልጋችሁ ነው ዙሪያ ጥምጥም ዙሪያ ጥምጥም። አንቺ ስነ ስርዓት የሚባል ነገር የለብሽም። እኛ አካባቢ ጥሩ አይደለም፣ ነውር ነው። ለአንቺ ክብር ስል ነው ባል ቤቱን ጥሎ የወጣ፣ አንቺን ላለመምታት ነው፣ ከአንቺ ጋር ለመደባደብ ነው፣ ከአንቺ ጋር ላለመጨቃጨቅ ነው ብሎ ነው ቤቱን ጥሎ የወጣና ጥሩ አይደለም። የሆነ በቃ ልክ እንደ ይቅርታ እንደሚባል ነገር ማለት እኮ ነው። ትቀጫለሽ። ለምን 10 ብር አይሆንም? ይሄ ዝም ብሎ እንደ ስርዓት ነው፣ እንደ ባህል ነው። እሷ ገንዘብን ሊቀሙኝ ነው ብሎ ብሎ ሀብትን ሊቀሙኝ ነው። እኔ ይሄ እንደ በቃ ባህላዊ ስነ ስርዓት በቃ ይቅርታ እጅ መንሻ እንደሚባለው ማለት ነው። እንደዛ ነው እንጂ እኔ ብሸከመው ወደ ቤት ነው ይዤ የምሄደው፣ ወይም እዛው ለሽማግሌዎች የሆነ የሻይ መጠጫ ቢሆን ለሽማግሌዎች ይሄ ምንድነው ለቆዩበት ለምስጋና ነው የሚደረገው እንጂ ሌላ ነገር አይደለም። እና እዛ ነገሮችን ብንንንንን ስታረግ ራሱ በቃ አንቺ እንደዛ ከሆንሽ አሁንም አልበረደልሽም፣ አልወጣልሽም። እኔም ትንሽ ልቆይ ብዬ ይኸው እችን ቲሸርት ለማምጣት ነው ሄድኩት። ልብስን ወሰደ እንደዛ አድርጌ የማሰራው ቪዲዮ የለም። ለምንድን ነው ነገሮችን እስኪ እንደ ሰውኛ እናስብ። ይሄን ዓለም እስከ መቼ ነው ቆይተን የምንኖረው እዚህ ዓለም ላይ? ኧረ ተው፣ ኧረ ተው። ይሄ እኮ ጊዜያዊ ኑሮ ነው። ዛሬ ነገ የምንበት እኮ ሁኔታ የለንም። ተቻችለን ኧረ በፍቅር እንኖር፣ እድሜያችን ራሱ ይጨምራል። ራስ ወዳድነት እናቁም። ኧረ guys፣ ኧረ guys፣ ኧረ ተለመኑኝ፣ ተለመኑኝ። ኧረ ሂዱ፣ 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 ሂዱባትና ንገሩልኝ፣ ንገሩልኝ። ምንድን ነው እንደዚህ የሚያደርጉ? እንደውም ሀብት ንብረት ከሆነ እኔ ጥዬላት እሄዳለሁ። በእውነት በፍቅር የማያኖረን ከሆነ ስናጣ በፍቅር ኖሬን ዛሬ ትንሽዬ ነገር ስናገኝ ሰው እንደውም ባሴ እየተሻሻለ እየተሻሻለ ከትላንት ዛሬ እያለ እለቱን ለማሳለፍ ሌሊቱን ለማንጋት ነው የሚታገለው እንጂ እርስ በራሳችን የምንመናጨቅ፣ የምንጣላ፣ የምንናናቅ፣ የምንተቻች ከሆነ አይ ይሄ ኑሮ ቢቀር ይሻላል። እኔ እዚህ አስፋልት ላይ ቁጭ ብዬ በፍቅር በባዶ ሆድ ቁጭ ብዬ ብውል እንደ ስብስብ ብዬ ብተኛ ያምርብኛል። እውነት ለማውራት ሆዴ ሞልቶ ሰላም ከማጣ ባዶ ሆዴ ውዬ በደስታ በፍቅር ባድር ይሻለኛል። ስለዚህ family ዎቼ የእሷን ነገር እኔ በጣም እያሳሰበኝ ነው። ምን ሆና ነው ከዜሮ ተነስቶ አንድ ማለት ይሄን ያህል ያደርጋል እንዴ? ኧረ አያምርብንም። ፈጣሪ ራሱ ተመስገን ባትሉ የተሻለም አልሰጣችሁም ነው የምለው። ባላችሁ አመስግኑ፣ የተሻለ ታገኛላችሁ እንጂ ያን ነገር አገኛችሁ ብላችሁ የምትኮሩ ከሆነ እነሳችኋለሁ። አመስግኑ። ስለዚህ ማናመሰግን ከሆነ፣ በፍቅር በደስታ ማንካፈል ከሆነ፣ ስጠፋ ስራ አጣ አታበላኝም፣ ይሄን አታረግልኝም፣ አትገዛልኝም፣ ስናገኝ ደግሞ ይሄ የኔ ነው የምንባባል ከሆነ እውነት ያስጠላል። ከህሊናችን ንጹህ እንሆን፣ ፍቅር እንስበክ፣ መቻቻል፣ መተሳሰብ። መቼም እኮ ለሁሉም እኩል አይሰጥም አይደል? ሁሉም ሁሉ ለሁሉም እኩል አይሰጥም። አንዱ እንደውም እስኪ እንበልና ባልና ሚስት የመንግስት ሰራተኛ ናቸው። ተመሳሳይ ደሞዝ ያገኛሉ? አያገኙም። በሰውኛ ሆነን አርቀን ብናስብ እኔ 10 ብር አመጣሁ እሷም 10 ብር ካላመጣች የሚል ከሆንኩ ምን ሆኖ ታዲያ ይኖር ነው? ይሄ አይደለም። አንድ ሰው አንዴ ያጣል፣ አንዱ ያገኛል። ግን ተደማምሮ አብሮ ለነገ ይባላል። ስለዚህ ይሄን ነው ማለት ልፈልግ የቻልኩት። ስለ እሷም ብዙ ጊዜ ማውራትም አልፈልግም። ስለ እሷ ታሪክም ድክመቷም አሁን እኔ በጣም ከልክ እየወጣብኝ ስለሆነ ነው። ብዙ የማይወሩ ነገሮች ስላሉ እየቆየ የቆየ ስሜታዊ ከሆንኩ ደግሞ አወራለሁ። እየቆየ ማውራት ስለማይቀር እስኪ ንገሩልኝና ትረጋጋ፣ ወደ ቀልቧ ትመለስ። እኔ አሁን በቃ የሆነ ትላንት አሁን ከጓደኞች መሀል አይ ይሄ እንደዚህ ከሆነ ያጋጨን በቃ ይቅር ምናምን ብለን ወደ ቤታችን ተመልሰን ባልና ሚስት መድረክ አላቸው ቤታቸው የሚባል ነገር አለ። ያን አድርገን ፈጽመን ተነጋግረን የምንፈታ መስሎኝ ነበር። እሷ አሳፍረኝ ዘራፍ። የት ለመድረስ ነው? የት ለመድረስ ነው? እና አሁንም ቢሆን እኔ ውስጤ ሽሮልኝ ነበረ፣ ግን አላማው ጉዟ ወዴት እንደሆነ እስኪ ትንገራችሁና ወይም በግልጽ እንድትነግረኝ ንገሩልኝ። አለቀ። በህይወቷ እንድቆይም የማትፈልግ ከሆነ ችግር የለም፣ ምንም ችግር የለም። የትም ሳንሄድ የትም ምንም ሳንነጋገር በሰላማዊ መንገድ እኔ መስመሬን እቀጥላለሁ። ችግር የለም። ፈጣሪ ከፈቀደልኝ ውጪ አንድ ሳንቲም አንድ ደቂቃም አልጨምርም ኑሮዬ ላይ ህይወቴ ላይ በቃ። ስለዚህ ፈጣሪ ያለኝን ቀን እኖራለሁ የትም ብሆን፣ ቢሞላልኝም ቢጎልብኝም እሱ ካዘዘኝ ውጪ አንድ ነገር ለውጥ ማምጣት ስለማልችል ችግር የለም፣ እንደፈለገች ትሁን። ግን ልጆቹን አደራ፣ ልጆቹን አደራ፣ ስድ ሆኖ እንዳያድጉ፣ ጋጠ ወጥ ሆኖ እንዳያድጉ እንደው አደራ። ይሄን ልላችሁ ፈልጌ ነው family ዎቼ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ፈጣሪ ባላችሁበት ይጠብቃችሁ፣ ጤናችሁን ይስጣችሁ፣ ሀሳባችሁን ይሙላላችሁ። በሰላም በደህና በጤናችሁ ወደ ሀገራችሁ ይመልሳችሁ። ቻው።
ነገር ነገር ባይልሽ ነገር ተሸክሜ አኖርሽ ነበር ውጥር ውጥር እንደው ንጥር ንጥር ምና መጣው ባልኩኝ ፍቅር ብጥር ብጥር እንዳው በምስጢር ቡናው ብቻሽ እንኳን አጠጭም ነበር። ስሜ